ከጥንት ጀምሮ ስለ አባይ ጉዳይ ነው sensitive የነበሩት። አይተሃል። ኢትዮጵያ ውስጥ መጥተው ወንጌልን ከማስፋፋት ይልቅስ በፖለቲካ issue ዎች ውስጥ ተጠምደው ስለነበረ፣ አይ ያለ ወንጌል ነው ረጅም ዓመት የኖርነው። ያለ ወንጌል ረጅም ጊዜ ቆየ። So የኢትዮጵያ ቤተክርስቲያን ከዚያን ጊዜ ጀምራ ነው። ከዚያ በኋላ የጦርነት ታሪኮች አሉ በኢትዮጵያ ውስጥ።
Political sabotage ኦች እነዛ ሁሉ ነገሮች
አሉ። እነዚህ የፖለቲካ ወዲያና ወዲህ ማለት በውስጧ የሚፈጠሩ ችግሮች ተዳምረው ወንጌልን በአግባብ ለመስበክ አልታደለችም። ይሄ በብዙ ማስረጃ መናገር እችላለሁ። በተለይ ከዮዲት መነሳት በኋላ፣ ከግራኝ አህመድ መነሳት በኋላ፣ ከነዘርዓ ያዕቆብ መነሳት በኋላ በተደጋጋሚ ቤተ ክርስቲያኒቱ በችግር ውስጥ ነው ያለፈችው። ለምሳሌ አንዱን ነገር ዮዲት ከወደቀች ማን ነው ከያዘችው በኋላ ሃይማኖትን ቀይራው እንደነበር ይነገራል። እሷ የይሁዲ እምነት ተከታይ ነች። ልክ እሷ ስትመለስ መጽሐፍት ተቃጥለዋል፣ ቤተክርስቲያን ተቃጥለዋል፣ ካህናት ተገለዋል። ያንን ለመሙላት ጸሐፊዎች እየጻፉ ያስገቡ ነበር። አልነበረም የሃይማኖት መጽሐፍቶች። ግራኝ አህመድ ከመጣም በኋላም ልክ እንዲህ አይነት ችግር ተፈጥሯል።
እሱም ሙሉ ለሙሉ ቅርሶችን ጽሁፎችን ስላወደመ
አጥፍቷል። እሱ አይተሃል። እሱም ይሄንን ሲያደርግ እሱን ለመተካት ማንም ሰው የጻፈው ሁሉ ወደ ቤተክርስቲያን ይገባል። በተለይ 18ኛው ክፍለ ዘመን ላይ ይሄ የደባትሮች መነሳት የሚባለው ዘመነ መሳፍንት እሱ ላይ ስንደርስ በተለይ በግራኝ አህመድ ዘመን ከስልጣነ ክህነታቸው የወደቁ ሰዎች ምን ማለት ነው? ሁለት ሚስት፣ ሶስት ሚስት፣ አራት ሚስት የማግባት ልማድ ከመጣ በኋላ እነዚህ ሰዎች ወደ ቤተ መቅደስ መግባት አልቻሉም። ክህነታቸውን ያፈረሱ ሰዎች ስለዚህ ታቦት አይሸከምም፣ የመቋሚያ የጥምጥም የቆሎ አይቀበልም፣ የንስሐ ልጅ መያዝ አይችልም።
አፍርሰዋል።
አይታል ይሄ ወዴት አካባቢ መቆየት ጀመረ? ወደ ማህሌት አገልግሎት ብቻ መቆም ጀመረ። ቅድስተ ቅዱሳን አይገባም።
አይገባም።
እዚህ ማህሌት አካባቢ ግን ወረብ ይወርባል፣ ዝማሜ ያደርጋል። መቅደስ በሚገባውና መቅደስ በማይገባው መካከል ከፍተኛ ጦርነት ተነስቷል።
ደብተራውና ከዛ በኋላ
አዎ የመቅደስ አገልግሎት
የመቅደስ የክህነቱን ስራ
የሚሰሩት መካከል። ስለዚህ እነዚህ የክህነት ማን ነው ከክህነታቸው የወደቁ ሰዎች በመንፈሳዊ ትምህርታቸው ውስጥ genius የሆነ እሳቤ ምልከታ ያላቸው ሆኑ። ጥናታቸው ከዚህ ጋር ተጓዳኝ የመናፍስት ትምህርትንም አብረው ተማሩ ይባላል።
Wow!
እንግዲህ በጥንታዊ ቤተክርስቲያን ውስጥ አንዳንድ ሰዎች የመናፍስትን ትምህርት እንደ ፊዚክስ እንደ ኬሚስትሪ በሚገባ ይማሩታል፣ ያውቁታል። ከመሪዎቻቸው ከአስተማሪዎቻቸው የሚዋረሱት ነው።
አንዱ እሱ ነው። ለመብለጥም የሚያስቡት ነገር አላቸው።
አዎ እንግዲህ ዋናዎቹ ለምሳሌ እኔ ይሄ አይነት እውቀት ቢኖረኝ ያን እውቀቴን የማስተላልፍለት ታማኝ ባሪያ ለሆነ ነው።
ምርጥ ተማሪ መሆን ተከታይ መሆን አለበት፣ ደቀ መዝሙር መሆን አለበት።
በቃ ደቀ መዝሙር መሆን መቻል አለበት። እንደዚህ ነው ሲያስተላልፉ የነበሩት። ስለዚህ መንፈሳዊ ትምህርት ውስጥ እንግዲህ በኢትዮጵያ ውስጥ መደበኛ ትምህርት አልነበረም ቤተክርስቲያኒቱ ውስጥ።
ልክ ነው።
ባህላዊ ትምህርት ቤቶች ነው የነበሩት። ባህላዊ ትምህርት ቤቶች ደግሞ በግለሰቦች ፈቃድ ናቸው የሚሆኑት። ስለዚህ አየህ ማንም ገጠር ውስጥ ወንበር ዘርግቶ ያስተምራል። ጤናማ ይሁን ጤናማ አይሁን አይታወቅም።
የሚቆጣጠረው የለም፣ መለኪያም የለም።
በቃ ምንም የለም። እንደ ሰውየው በጎ ፍላጎት ነው የሚያስተምረው። ያ ማለት በጎ አስተማሪዎች አልነበሩም ማለት አይደለም። ግን አብዛኛዎቹ በዚህ አይነት ነው የነበሩት። ሰው በዚያን ጊዜ የነበሩት ደብተሮች አንድ ጊዜ አንድ የውጭ magazine አንብቤያለሁ። ያለ ጊዜው የተፈጠሩ ሰዎች ይላቸዋል እነዚህን ሰዎች።
ዘመን ቀደምት እንደማለት ማለት ነው።
አዎ መፈጠር የነበረባቸው ይላል በ21 century or 22 century ወይም 23 century ነው መፈጠር የነበረባቸው ይላል። ምንድን ነው የሚያስበው መሰለ? የስነ ከዋክብት እውቀታቸው፣ የአርኪኦሎጂ እውቀታቸው፣ የፍልስፍና የ mathematics እውቀታቸው፣ ፊዚክስ እውቀታቸው፣ ስነ እጽዋት እውቀታቸው፣ ሕክምና ማለት
በጣም ሕክምናም ላይ
ልነግርህ አልችልም። ከፍተኛ እውቀት አላቸው። የስነ ጽሁፍ ችሎታቸው በጣም የላቀ ነው። ቀደም ሲልም መጽሐፍት እየተጻፉ ወደ ቤተ ክርስቲያን ገብተዋል።
በውጭ ዓለምም ያሉ አንዳንድ እንግዲህ ይሄ በአይሁድም እንደምታውቀው አይሁድ ጋር ምን አለ እንዲህ አይነት ግለሰቦች የሚጽፏቸው ጽሁፎች አሉ።
አለ፣ በጣም አለ።
እነሱ ተጨምረው የሀገራችን ሰዎች ደግሞ በከፍተኛ ደረጃ አጎሉት። ስለዚህ እነዚህ መጽሐፍት የተጻፉት እንደዚህ አይነት እውቀት የነበራቸው ሰዎች ናቸው። ስለዚህ የስነ ጽሁፍ ችሎታቸውን ለመግለጥ ህዝቡ ደግሞ ሃይማኖተኛ ነው። በእግዚአብሔር ቃል ውስጥ ባይኖርም ሃይማኖተኛ ባህሪ ነው። So የሚጽፏቸውን ጽሁፎች ገጸ ባህሪያቸውን አብ፣ ወልድ፣ መንፈስ ቅዱስ መንፈሳዊ ታደርገዋለህ ገጸ ባህሪውን። የፈለግከውን መጽሐፍ ትውሰድና ተመልከትልኝ። እኔ ብዙ ጊዜ እናገራለሁ በስነ ጽሁፍ ህግ በፊልም ላይ የሚታዩ ነገሮች አሉ። ምንድን ነው የሚባሉ? አንድ አምስት ስድስት ነው። Action ይሏቸዋል፣ ንገረኝ እስቲ። Horror ይሏቸዋል፣ adventure ይሏቸዋል፣ suspense ይሏቸዋል፣ romance ይሏቸዋል ምናምን አለ አይደለም?
አዎ በጣም
ይሄ የስነ ጽሁፍና የፊልም ጠባያት አሉ፣ ባህሪያት። ልክ መጽሐፍቶቹ ከነዚህ አንዱ ናቸው። አሁን አብዛኛውን ገድላት፣ ድርሳናት፣ ታምራት የምትላቸው መንፈሳዊ ገጸ ባህሪ ይሰጣቸው እንጂ የስነ ጽሁፍ ይዘታቸው በእነዚህ ባህሪ ነው።
በጣም ከባድ ነው።
ለምሳሌ መውሰድ እንችላለን። እነዚህ ሰዎች እንግዲህ ጽፈው የስነ ጽሁፍ ችሎታቸውን ነው እነሱ መገላገል የፈለጉት፣ እምቅ እውቀታቸውን ነው ያወጡት።
አዎ
እነዚህ ነገሮች ግን ቀስ በቀስ ወደ ቤተ መቅደስ ገቡ። አይ በህዝቡ ዘንድ ተለመዱ።
አዎ
አብ፣ ወልድ፣ መንፈስ ቅዱስ፣ መልአክ፣ ቅዱስ እከሌ ምናምን ይላሉ። ስለዚህ እነዚህ የሃይማኖት ስም ነው የሚመስሉት። ግን ጠቅላላ ስነ ጽሁፉን በሚገባ ብትመረምረው አሁን እንዳልኩ በስነ ጽሁፍና በፊልሙ ዓለም ያሉትን ባህሪ ነው የሚይዙት።
አዎ
እነዚህ ጽሁፎች የመጡባቸው ሁለት ምክንያቶች አሉ። አንደኛው ከውጭ ሀገርም ያሉ ሰዎች የተጻፉ ጽሁፎችን ልክ መጽሐፍ ቅዱስን ካነን አድርገው ባይከለክሉ ኖሮ እኮ በርካታ ጽሁፎች እኮ በግለሰቦች አሉ።
በርካታ ጽሁፎች አዎ አይቻለሁ።
አይተህ እንደሆነ የበርናባስ ወንጌል ይልሃል። በርናባስ ነበረ እኮ።
አዎ
ቶማስ ወንጌል ይልሃል እኮ። ቶማስ ነበረ ብለን ማስገባት አንችልም።
አዎ
ካነን ባይደረጉ ኖሮ ምን እንሆን ነበር?
አዎ ከጥራዙ በላይ ነገሮች ይሄዱ ነበር።
አዎ የመልእክትም ተፋልሶ ይኖር ነበር።
በጣም
እነዚህንም ካነን የሚያደርግ አልነበረም። አይተሃል። ዝም ብለው እየተጻፉ ወደ ቤተ መቅደስ ገቡ። አንዱ ይሄ ነው። ሁለተኛ የራሳችን ሰዎች ጽሁፎችን መጻፍ ጀመሩ። አንዳንዶቹ በዓላማ የተጻፉ መጽሐፍቶች አሉ። በኋላ መጣበት ይሆናል። ጽሁፎች የመጡባቸው ምክንያቶች እነዚህ ናቸው ብዬ እላለሁ።
Wow! የሚገርመው አንዱ ነገር እንግዲህ በእነዚህ በገድላቶች ውስጥ ከምናያቸው ነገሮች መካከል የአእምሮ ውልድ ብቻ ሳይሆን መንፈሳዊ ይዘትም የነበራቸው ያላቸውን እጅግ ጥልቅ የሆኑ ነገሮች ይልቁንም ክርስቶስን ከመቃወም የመዳንን እውነት ሙሉ ለሙሉ ከመሻርና የክርስቶስን አንድና ብቸኛውን የመዳን መንገድ ዘግቶ በሌላ የመቀየር ትኩረት ያደረጉ ጽሁፎች አሉ። እነዚህን በጽሁፍ ደረጃ ብቻ ሳይሆን መናፍስቱ ዓለም የሰራቸው ናቸው ብዬ አምናለሁ። ለምንድን ነው የማምንበት ምክንያት አንድና ብቸኛ የሆነውን የኢየሱስ ክርስቶስን የመዳን መንገድ እነሱ በተለያየ አይነት መንገዶች ቀይረዋቸው መምጣታቸው፣ ሁለተኛ እነዚያውን ቅድም ያነሳሃቸው የደብተረናው የመናፍስቱ አሰራር ወደ ቤተ ክርስቲያን የመግባታቸው እና አብሮ መደባለቁ ከቆሎ ትምህርቶች ጋር አብሮ እነዚህ ነገሮች ደግሞ እስካሁን ድረስ መቀጠላቸው፣ ደግሞ እነዚህን የሚደግፉ ደግሞ የሰለሞን ጥበብ ናቸው ተብለው መናፍስቱ ዓለም ላይ የሚደረጉትን መናፍስትን መጥራት፣ በቀለበት ማሰራት ከሰለሞን ጥበብ ጋር ሁሉ ተያይዞ የተዋሸበት ነገር አለና እነዚህን ጭምር እስኪ አንሷቸው እስኪ።
ጥሩ ነገር ነው ያነሳው። እነዚህ መጽሐፍቶች ዝም ብለው መጽሐፍ ብቻ አይደሉም። መጽሐፍ ብቻ አይደሉም። አሁንም የበለጠ ጥናት ያስፈልገናል። አሁንም በርካታ መጽሐፍቶች አሉ። እንግዲህ እኔ በሶስት ነው የከፈልኳቸው። አንዳንዶቹ በቅንነት ባለማወቅ የተጻፉ መጽሐፍቶች አሉ። ምን ማለት ነው ባለማወቅ? ለምሳሌ ወደ ወንጌል እውነት ከመምጣቴ በፊት በቅንነት ነው የምከተለው የነበረው እግዚአብሔርን። ስለዚህ ነው ባሉኝ መንገድ እሄዳለሁ።
ያንን ይዤ ባስተምር፣ ያንን ይዤ ብጽፍ ቅንነቱ የወለደው እንጂ በክፋትና በተንኮል አይደለም። ስለዚህ አንዱ በቅንነት የተጻፉ መጽሐፍቶች፣ መጽሐፍቱን በሶስት ከፍዬ ነው የማያቸው እና ጸሐፊዎችን ጭምር ማለት ነው። አንደኛው በቅንነት በየዋህነት ባለማወቅ የሚጻፉ መጽሐፍቶች ናቸው። ሁለተኛ የሚጻፉ መጽሐፍቶች መንፈስ ወይም መናፍስቱ ዓለም ልክ ባሪያዎች አድርጎ የተጠቀመባቸው ሰዎች የጻፏቸው ናቸው። ሶስተኛዎቹ ምላቸው ከሁለቱም የወጣውን ነገር ለንግድ የጻፉ ያጻፉ ናቸው፣ ያተሙ ያሳተሙ ናቸው። በዚህ መልክ ነው ሶስቱን የማያቸው፣ በሶስት መልክ የማያቸው መጽሐፍቱ። የመጽሐፍቱ ዓላማ አሁን ቅድም አንተም እንዳነሳኸው የየራሳቸው ዓላማና ግብ አላቸው። እኔ በጥቅሉ ላሳይ፣ ገድላት፣ ድርሳናት፣ ታምራት፣ ልፋፈ ጽድቅ ምናምን የምንላቸው በርካታ መጽሐፍቶች አሉ። እንደው አይነታቸውን ብነግር መጀመሪያ እነዚህ ገድላት፣ ድርሳናት፣ ታምራት፣ ልፋፈ ጽድቅ የምንላቸው አሉ። መጽሐፍተ ሊቃውንት የምንላቸው አሉ። የምርምርና የታሪክ መጽሐፍቶች አሉ። እንግዲህ በየዘርፋቸው ልናያቸው እንችላለን። እነዚህ መጽሐፍቶች አሁን በተለይ በተለይ ሃይማኖታዊ መልክ ጽድቅን የዘላለም ሕይወትን የሚሰጡ እግዚአብሔርን የሚያሳውቁ ተብለው የሚጻፉ መጽሐፍቶች ጥቅል ይዘታቸው ስትመለከተው ላይ ላዩን ላነበባቸው ሰዎች የተጻፈለትን ጻድቅ ቅዱስ ማክበር በሱ እምነት መተባበር ተብሎ ነው የሚወሰደው። ነገር ግን መንፈስ ቅዱስ ረድቶ እስካልተገለጠልህ ድረስ እነዚህ ነገሮች እንዲህ አድርገው ነው ሰው የሚያታልሉት። ነገር ግን ጠለቅ ብለህ እውነተኛ ምርመራ መጽሐፍ ቅዱሳዊ እውቀት ኖሮ ስታያቸው አሁን ቅድም አንተም እንደጠቆምኸው የመዳንን መንገድ ያስታሉ፣
ወደ ገደሉ ይወስዱታል።
አዎ፣ ለምሳሌ ስምህን የጠራ ስምሽን የጠራ ተስካርህን ያደረገ ተስካርሽን ያደረገ እኔ እምረዋለሁ ይቅር እለዋለሁ መንግሥተ ሰማያት ይገባል ይላል። አይ ስምሽን የጠራ ስምህን የጠራ ተስካርሽን ያደረገ ተስካርህን ያደረገ እስከ 7 ትውልድ እስከ 10 ትውልድ እምርልሃለሁ። አየህ፣
የእግዚአብሔርን ስም የሚጠራ የጌታን ስም የሚጠራ ይድናል በሚለው ፈንታ ተክቶ ይሄ ይገባል።
በቃ እንደሱ እንዴ አሁን አሁን እኮ መጥቷል። እሱ ልጁ ያለው ህይወት አለው የሚለውን እናቱ ያለችው ህይወት አለው እኮ ብሎ ጽፈዋል። እናቱ ያለችው ህይወት አለው ብሎ ለኔ ለዚህ መጽሐፍ መልስ ከጻፉት አንዱ እናቱ ያለችው ህይወት አለው ይላል። ብዙ ነገሮች አሉ የምናነሳቸው። መጽሐፍቶቹ የደህንነትን መንገድ ያበዙታል፣ ያስቱታል ብቻ አይደለም ደግሞ አንዳንዱ የመዳኛ መንገዱን ያበዙታል። ደጅሽን የተሳለመ ቤትሽን የሰራ አየህ፣ ደጅን የተሳለመ አንተ በተቀበርክበት ያለው የተሳለመ ወደ ገዳም መጥቶ የጸለየ አየህ፣ ጸበል ጸዲቅ ያዘጋጀ ያወጣ ያበላ ይጸድቃል ይላል። የመዳንን መንገድ ያበዙታል። አየህ፣ ቅድም እንግዲህ ልዩነቱ ያልኩ ወደ ወንጌል እውነት ስመጣ መዳን በሌላ በማንም የለም። እውነት፣ መንገድ፣ ህይወት እኔ ነኝ፣ በእኔ በቀር
ወደ አብ የሚመጣ ማንም
የለም ብሎ የዘጋው ነገር አለ። አሁን እሱን አይተህ እኔ እኮ የመዳኛ መንገዶች ብዙ ቢሆኑና እግዚአብሔር ቢፈቅድ እኮ ደስ ይለኝ ነበር፣ እንገላገል ነበር እኮ እኛም። በዚህ ብታጣው በዚህ ታገኘዋለህ፣ በዚያኛው ብታጣው በዚህ ልታገኘው ትችላለህ። ግን እግዚአብሔር ስለዘጋው ነው የምንቃወማቸው። የእነዚህ የመጽሐፍት ዋና ዓላማ የመዳንን መንገድ ማዛባት ነው። አንድ። ሁለተኛ ጽድቅን ማክበድ ነው። ምን ማለት ተስፋ እንድትቆርጥ ማድረግ ነው። ተክልዬ ተቀባይነት ያገኙት፣ ጊዮርጊስ ተቀባይነት ያገኘው፣ ክርስቶስ ሰምራ ተቀባይነት ያገኘችበትን መንገድ ይነግርህና አሁን በዚያ ህይወትህን ስትለካው ዜሮ ትሆናለህ።
እነሱ በኢየሱስ አይደለም የጸደቁት። ምክንያቱም ሰርተው ለፍተው 100 ዓመት ውሃ ውስጥ ጸልየው በአንድ እግራቸው ቆመው ጸልየው 7 ዓመት
አዎ 7 ዓመት ቆሙ በአንድ እግራቸው ነው ጸሎታቸውን የሰማ ይላል። እኔ 7 ደቂቃ የማልቆይ ሰው ተስፋ ቆረጥኩ እኮ አሁን። ክርስቶስ ሰምራ 15 ዓመት ውሃ ውስጥ ነበረች። እንደዚያ ጸልያ አሳ በዚህ ውስጥ ገብቶ ወጥቶ ነው ጌታ የተቀበላት ይላል። እኔን እንዴት ነው የሚቀበለኝ ይሄ ጌታ?
ቁርስ ምሳ እራት እየበላ
ማኪያቶ እየጠጣ አይተሃል። አሁን ጽድቅን ያከብድብሃል፣ ተስፋ ትቆርጣለህ፣ የመጽደቅ ነገርህ ይሞታል። አየህ፣ የገድላቱ ድርሳናቱ አንዱ ክፋታቸው ለእግዚአብሔር ልጅ ክብር ይሆንለት ጽድቅን በልጁ ላይ ሰርቶ በጸጋ በነፃ በእምነት ወደ አንተ ያመጣው እግዚአብሔር ተራራ አትወጣም፣ ገደል አትወርድም፣ ምንም የምታደርገው ነገር የለም።
አሜን አሜን ድንቅ ነው።
ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ የሚያምን ብሎ አቅልሎ መከራውን በልጁ ላይ ጭኖ በመስቀል ላይ ያንን የዓለምን ሁሉ በደል ተሸክሞ ተገረፈ ምናምን የምንለው ሞተ ተሰቀለ የምንልበት ዓላማው አንተ ስለማይሆንልህ እኔ ስለማይሆንልኝ ብሎ አብ በገዛ እውቀቱ ሰጠን።
አሜን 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 አሜን
Thank you ብሎ መቀበል ሲገባ ገድላት፣ ድርሳናት፣ ታምራት ምናምን የምንላቸው መጽሐፍቶች ግን ልትጸድቅበት የምትችልበት መንገድ ሲያከብዱብህ ተስፋ ትቆርጣለህ። ብዙ የአማላጅነት ትምህርቶች የመጡት ተስፋ በቆረጠ ሰው ነው። ለመጽደቅ ተስፋ በሌለው በአሁን በእነሱ በኩል ልሞክረው ብሎ ነው የሚሞክረው። ይሄ አማላጅነት ትምህርት አንዱ ሳጠና ያገኘሁት አማላጅነት የመጣበት ምክንያት ተስፋ ስትቆርጥ አንተ የጸደቀ ሰው ፈልገህ እሱ መጠጋት እኮ ነው። ለዚህ ነው ክርስቶስ ሰምራ እኮ በጨርቋ በየቀኑ 3000 ተዋጣለች የሚሉ። በየቀኑ 3000 ነፍስ ተዋጣለች በጨርቋ በነጠላዋ እየያዟት የለመኗትን። አይ ስለዚህ ገድላት ድርሳናት ጽድቅን ያከብዱብሃል።
በጣም
እግዚአብሔርን እናመሰግናለን። ኃጢአተኛ ጠላቶችና ደካሞች ሳለን ልጁን ኢየሱስን በመግለጥ ፍቅሩን ሰጥቶን አሁን እኔ እኮ በልጁ ላይ ባለኝ ሕይወት እንጂ በየትኛው ነገሬ ነው ወደ እሱ ልቀርብ የምችል?
አሜን አሜን በጣም ለዚህ ነው እነዚህ መጽሐፍቶች እኮ አሁን እኮ seriously ከጀርባቸው የመናፍስት ጥልቅ የሆነ ሚስጥራዊ አሰራር አለ ወይ ብዬ ጥያቄ ያነሳሁት።
ልክ ነው።
አንዱ ለምን የሰለሞንን ቤተ መቅደስ ሲሰራ ተጠቅሷል፣ መናፍስቶችን ሰለሞን እንደጠራ የሰለሞን ጥበብ ተብሎ እስካሁን ድረስ ሕክምናው ላይ፣ ስነ ከዋክብት ላይ፣ የከርሰ ምድር ጥናቶች ላይ እንደነዚህ ሁሉ አይነት ነገሮች ላይ አሁን ይሄ መናፍስትን ከመጥራት ጋር ራሱ የተያያዙ ትምህርቶች ከሰለሞን ጥበብ ጋር ይያያዛሉና ከነዚህ መጽሐፎች ጋር ያለው ቁርኝት እንዴት ያዩታል?
አዎ። እኔ እንግዲህ በአንድ በኩል እግዚአብሔርን አመሰግናለሁ፣ በሌላ በኩል እንደው ባውቀው ኖሮ ጥሩ ነበር ብዬ የማስበው ግን እግዚአብሔር አዋቂ ነው፣ እንኳን ደግሞ አላሳወቀኝ። Detail በዚህ ጉዳይ ላይ የሰሩ ሰዎች ማለት ይህንን የመናፍስት አሰራር አብረው ተዋርሰው ይሰሩ የነበሩ ወንድሞች አሉ የማውቃቸው።
አዎ
እኔ በጥናቴ ነው አሁን ያገኘሁት፣
እነሱ በመኖር አይተውታል።
በመኖር አውቀውታል።
አዎ
አዎ። ግን መጽሐፍቶቹ ከበስተጀርባቸው እርኩስ መናፍስታዊ አሰራር አለ የሚለውን ነገር አምኛለሁ። ለምን ብትለኝ ጠላት እጅህን ቢቆርጠው ምንም ደስተኛ አይደለም። ዓይንህን ቢያጠፋው ምንም ደስተኛ አይደለም።
እሱ የሚፈልገው አብረነው እንድንወርድ ነው የሚፈልገው።
አጥፍቶ ጠፊ ነው።
በቃ ይዞ መሄድ ነው የሚፈልገው እንጂ ክርስቲያኖችን ሁሉ እጃቸውን ቁረጥ ቢባል እኮ ደስተኛ አይደለም እሱ። ምንም ምንም አይሰራለትም።
ምን ይሰራለታል?
ምክንያቱም መንግስተ ሰማያት ለዚህ ባያገለግለኝም አንድ እጅ ኖሮ ብትገባ ይሻላል ይላል እኮ፣ አንድ አይን ኖሮ ይላል።
እውነት ነው።
በዚያ ደግሞ በሽታ የለም። ሰይጣን የሚፈልገው ይዞ መውረድ ነው። ይዞ የሚወርድበትን የትኛውንም mechanism ይጠቀማል። የትኛውንም። በነገራችን ላይ ሰይጣን በምድር ላይ ብዙ ነው አይደል? አሁን የምትሰማው ብዙ ሆኖ አይደለም፣ የሚመጣበት መንገድ ነው ብዙ የሆነው።
Wow።
እግዚአብሔር ደግሞ ያንሳል ከሰይጣን አይተው እንደሆነ። ለምንድን ነው ያነሰው ከሰይጣን? እሱ የሚገለጠው በንጹህ ልብና በእውነተኛ መንፈስ ነው። ሰይጣን ግን በርኩስ መንፈስ ሁሉ ይገለጣል። በአይጡ፣ በጉብጡ፣ በምናምኑ፣ በእንስሳው፣ በጅብ፣ በፈርሱ፣ በምናምኑ ራሱን ይገልጣል። እግዚአብሔር በቅዱስ መንፈስ ነው የሚገለጠው።
አሜን።
ሰይጣን በፈለገው መንገድ ብቻ መስራት ነው የሚፈልገው። እኔ ከመጽሐፍቶቹ ጀርባ መናፍስት ወይም የሰይጣን መንፈስ መልእክተኝነት አለው የሚለው እውነት ነው። ምክንያቱም የክርስቶስን ደም የሚቃወም ሁሉ፣ የእግዚአብሔርን ሕግና ስርዓት የሚቃወም በሙሉ ከአጋንንት ነው። እነዚህ መጽሐፍቶች አዲስ ሕግ ነው የሚያስተምሩ። የተቀደሰውን የመጽሐፍ ቅዱስ ሕግ ይሽራሉ። ለምሳሌ በኢየሱስ ማመን ነው የሚያድነው ይላል አይደል መጽሐፋችን? ይሄን አይቀበሉም እነዚህ መጽሐፍቶች። ለምሳሌ በአንቺ ያመነው ይላል። በአንቺ ያመነው፣ አይ በተክለ ሃይማኖት የሸዋ ሰው ከተክለ ሃይማኖት ውጭ ዋጋ የለውም ይላል ገድላቸው። የሸዋ ሰው ከተክለ ሃይማኖት ውጭ ዋጋ የለውም ይላል። የመዳን ተስፋ የለውም ነው እንጂ የሚለው እንደው። አይ የመዳንን ነገር የሚያክፋፋ የሚቃወም ከሰይጣን ውጭ ሌላ ማንም የለም። ይዘታቸውንም ማየት ትችላለህ ብያለሁ እኮ። መጽሐፍቶችን ይዘት ማየት ይቻላል። ምን ብያለሁ? ጽድቅን ያከብዳሉ፣ የመዳን መንገድ ያበዛሉ፣ እውነተኛውን የመዳን መንገድ ይቃወማሉ።
በጣም።
አይተህ እንደሆነ so የርኩስ መንፈስ እጅ አለበት የሚባለው በተጨባጭ በማስረጃ ማቅረብ የሚቻለው ነው ልልህ እፈልጋለሁ። አንደኛ እና ለምሳሌ ቅድም ያነሳኸው አንድ ነገር አለ። አንዳንድ ነገሮች ቅዱስ ተደርገው ይጠራሉ። እኔ አሁን እስራኤል ሄጄ አላውቅም። ከእስራኤል ሰዎች አልሰማሁም፣ ወይ በታልሙዳቸው ወይ በተለያየ መጽሐፍ አላነበብኩም። ሰለሞን ቀለበት ነበረው አይኖረውም ብዬ አልከራከርም። እንኳን እሱንም ያህል ንጉሥ፣ እኔም አንተም እኮ ቀለበት ይኖረናል። ቀለበቱ ግን ሰይጣንን ማዘዝና ሰይጣንን ማስተዳደር የሚችልበት እውቀት አለው ይላል። እኔ እንዲያውም አሁን በቴሌቪዥን ሰምቼዋለሁ። አሁን በተለያዩ የቴሌቪዥኖች ውስጥ ኢትዮጵያ ውስጥ ባሉ በቅርብ እየተደረጉ ነው።
ኢትዮጵያ ውስጥ በቅርብ ጊዜያቶች especially እንደነዚህ አይነት ነገሮች entertain እየተደረጉ
እና ሰለሞን ቀለበት ነበረው እጁ ላይ፣ አንድ ቀን አወለቀው። አውልቆት ሲወጣ ሰይጣን አደረገው። እና ሰለሞንን መስሎ አክሎ በዙፋኑ ላይ ተቀመጠ ይላል ሰይጣን። ሰለሞን ከሄደበት ሲመለስ ጠባቂዎች ያላስገቡታል። ይሄ አይ ጸሐፊዎቹ የልብ ወለድ ታሪክ ጸሐፊዎች ናቸው። በጣም አደንቃቸዋል፣ ጎበዞች ናቸው። እነዚህ ሰዎች ተሰብስበው ልክ አሁን ብሔራዊ ቲያትር፣ አገር ፍቅር ቲያትር እንደምንላቸው የጸሐፊዎች ውስጥ የተደባለቁ ቢሆን በእውነት በስነ ጽሁፍ ትልቅ ደረጃ ላይ ያደርሱ ነበር። እውነቴን ነው የምነግርህ። ምክንያቱም ጽሁፋቸው እኮ አሁን ሆሊውድ ከሚሰራቸው ይሄ ምናባዊ ፊልሞች የበለጡ ናቸው። ምናባዊ ጽሁፋቸው
በጣም።
ነገሩን ያበላሸብን ወንጌል ውስጥ ማስገባታቸው ነው። ቤተ ክርስቲያን ውስጥ ማስገባታቸው ነው። ይሄን ጽሁፍ ይዘው እኮ ስነ ጽሁፍ ማህበር ውስጥ ቢገቡ በጣም ኢትዮጵያን ስሟን ያስጠሯታል። አሁን የምንለየው መድረኩን መቅደሱን ይልቀቁ ነው፣ አውደ ምሕረቱን ይልቀቁ ነው እንጂ እኮ ስነ ጽሁፍ ሙያቸው ይጥፋ አይደለም እያልኩ ያለሁት። መጥቶ ተቀመጠበት ሰይጣን ከዚያ ለጥቂት ጊዜ እሱ ሰለሞን ሆነ ይላል። መልኩም ቁመቱም ወርዱም ምኑም ሆነ። ሰለሞንን አናስገባም፣ አንተ ሰለሞን አይደለም ብሎ አባረሩት ይላል። አሁን ነው እንግዲህ ይሄ አሁን እዚህ የሆሊውድ ፊልሞች ውስጥ አንዱ የአንዱን ሰውነት መምሰል ምናምን ይጽፋሉ፣ አይቻለሁ።
የ cloning ቴክኖሎጂ አይነት
አይነት ነገር አላቸው። ስለዚህ እንዲህ አይነት ነገሮች ቅድም እንዳልኩት የመናፍስት እጅ ነው ብሎ ማለት የምንችልባቸው ጉዳዮች አሉ። ሌላው እነዚህ መጽሐፍቶች ወደ ቤተ ክርስቲያን የገቡት በወረራ ነው። እኔ አሁን ፊት ለፊት ባለስልጣናት ልከራከር እችላለሁ። አንዱም መጽሐፍ በቀኖና ተቀንኖ የገቡ አይደሉም። ገድላት፣ ድርሳናት፣ ታምራት፣ ልፋፈ ጽድቅ ምናምን ማንም ሰው እየተነሳ የጻፈበት፣ ልክ አሁን በእኛ ዘመን ማንም ሰው ተነስቶ መጽሐፍ ያሳትማል አይደለም። እንትን እንዲህ ለማድረግ ዘጠኝ ጥበቦች፣ እንዲያ ለማድረግ 16 ዘዴዎች ምናምን ብሎ ይጽፍባል። አይተን እኔ አንድ ሰው የሚል ሰማሁት። ሰውየው ግን በዚህ ነገር ይቸገራል፣ ግን ለአንተ መፍትሄ ጽፎልሃል ይላል። ለምሳሌ ሀብታም የመሆኛ 16 መንገዶች ይባላል። እሱ ራሱ መጽሐፉ ያልሸጥለት ብሎ የተቸገረ ሰው ነው።
አዎ፣ ገብቶኛል።
ብቻ ተው። እንዲህ አይነት ጽሁፎች አሁን ወረውናል። አይተን ልክ በወረራ ነው የገቡት ብያለሁ። ቤተ ክርስቲያኒቱ መቆጣጠር የማትችልባቸው ጊዜ ሲደርስ ወደ ቤተ ክርስቲያን፣ ወደ ቤተ መቅደስ የገቡ።
Wow።
ስለዚህ ቅድም እንዳልኩት በቅንነት የተጻፉ አሉ፣ በነጋዴዎች የተጻፉ አሉ፣ በመናፍስት ተልኮ ሆን ተብለው በዓላማ የተጻፉ አሉ።
አሁን እነዚህ እንደው ይህንን የመዳንን ድምፅ በግሎሪ ዞን ሚዲያ የሚከታተሉ ሰዎች በአጠቃላይ በጣም ብዙ ሰዎች ከዓለም ዙሪያ ይከታተሉታል። አንዳንዶቹ በስድብ መልክ፣ አንዳንዶቹ በንዴት መልክ፣ አንዳንዶቹ በትምህርት መልክ፣ አብዛኛዎቹ ደግሞ ገንቢ በሆነና ለሌሎች ሰዎች ደግሞ አብርሆትን የሚሰጥና ወደ ክርስቶስ ቀና በሚያደርግ ገጹ ተመልክተውት ደግሞ አብረውን ይሳተፋሉ። በአስተያየት፣ በትምህርት ይህንን platform ይጠቀሙበታል። አሁን ላይ የእነዚህ የገድላት ጉዳይ ከነዚህ ጽሁፎች ጋር ተያይዞ አሁን እርስዎ ከጻፉት የገድል ወይስ ገደል የመጀመሪያው እንዳውም ራሱ ያለው ይሄ ሶስተኛው ጊዜ ተሻሽሎ የታተመ ነው እና እዚህ ውስጥ ባሉት ገድሎች ውስጥ በጣም የሚገርሙኝ፣ እንግዲህ ድሮ እያንዳንዱን ገድል አንብቤዋለሁኝ፣ ተሳልሜዋለሁ፣ ስሜው ይዤው ሄጃለሁ። ቤተ ክርስቲያን ገዳማቶች ውስጥ ስንሄድም ለአጽዋማት ጊዜ ይዘነው እንሄዳለን፣ እናነባዋለን፣ እንደሰትበት ነበረ። የሚገርመው አሁን ላይ እነዚህ ነገሮች ያመጡት ለውጥ አለ ወይ? አሁን እነዚህ ጽሁፎች ያመጡት ለውጥ አለ ወይ? አንድ ሁለት፣ ሰውስ ከነዚህ ከመናፍስት ድጋፍ ከሚሰጣቸው ጽሁፎች ጋር ያለው ቁርኝት እንዴት ነው ሊፈታ የሚችለው? እንዴት ነው ነፃ ሊወጣ የሚችለው? እናንተ አሁን ትምህርት ቤት እንደጀመራችሁ በቅርብም ደግሞ እንዳስመረቃችሁ አይቻለሁኝ። የነገረ መለኮት ትምህርት ቤት እንደ official እንደ ሌሎቹ ይሁን አይሁን በእርግጠኝነት እንግዲህ እርስዎ ይነግሩናል። ግን አብነትንም ጭምር የአብነት የሚልም አይቻለሁኝ። የከሳቴ ብርሃን የአብነት
የመጽሐፍ ቅዱስ እና የአብነት ትምህርት ኮሌጅ።
አዎ፣ የመጽሐፍ ቅዱስና የአብነት ይላል። እኔ አብነትን የማውቀው በሌላ ገጹ ነው። አብሾን፣ አብነትን እነዚህን እማቃቸው በሌላ ገጽ ነው። ከመናፍስት አሰራር ጋር በተያያዘ መንገድ ነው። እንዴት ነው እሱ ነገርም ትንሽዬ እንደው ቢብራራ። ምክንያቱም አብነት ሲባል በሌላ ገጽ የማውቀው ነገር ዞሮ በዚህ በኩል እንደገና ደግሞ በከሳቴ ብርሃን እንደገና ደግሞ መጣ።
መጣቸው።
አዎ፣ እሷም ታስብለኛለች።
ልክ ነው።
እና አሁን እዚህ ጋር ራሱ ያለው በአዞ ማን ነው፣ በዘንዶ፣ ይቅርታ፣ በዘንዶ ተይዘው ሲወጡ ያለው ስዕል ሁሉ እዚህ ላይ አለና እንዴት ነው እስቲ አጠቃላዩን ነገር እስኪ በዚህ መንገድ ብናየው መልካም ይሆናል። ተመልሰን ከጥቂት ቆይታ በኋላ እንገናኛለን። በእነዚህና በተመሳሳይ ጥያቄዎች ላይ መምህር ጌታቸው ምላሽ ይሰጡናል። Subscribe፣ share፣ like በማድረግ ሀሳብ አስተያየቶቻችሁን ደግሞ በመጻፍ አብራችሁን እንድትቆዩ ከወዲሁ የከበረ ግብዣዬን አቀርባለሁኝ። በግሎሪ ዞን ሚዲያ ውስጥ የሚተላለፈው ይህ የመዳን ድምፅ አገልግሎት ይቀጥላል። እንወዳችኋለን።